ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ ሐሙስ ታህሳስ 10 ቀን 2017 ዓ.ም የመረጃ ሰዓታችን እነሆ ተጀመረ። መረጃዎቹን ወደ እናንተ በማድረስ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን የማደርግ ይሆናል። ቆይታችሁን ከኛ ጋር አድርጎ ከመረጃዎች ባሻገርም ወደ በኋላ አካባቢ አለባበሳችሁን ማሳመር ከፈለጋችሁ እንዲሁም ምንዛሬን ማወቅ ከፈለጋችሁ ወደ በኋላ አካባቢ እኒሁኑ ምናስቃኛችሁ ይሆናል ማለት ነው። ተመልካቾቻችን፣ ቀዳሚ አድርገን ደግሞ የሀገር ውስጥ መረጃዎቻችን እንድናስመልክታችሁ፣ የአዲስ አበባ ትምህርት ቢሮ የተማሪዎችን መረጃ የማጣራት ስራ ሊጀምር መሆኑ ተገለጸ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ትምህርት መረጃ ዝግጅትና አስተዳደር ዳይሬክቶሬት ከኢንፎርሜሽን ቴክኖሎጂ ልማትና ማስፋፋት ዳይሬክቶሬት ጋር በጋራ በመሆን በከተማ አስተዳደሩ ስር የሚማሩ ተማሪዎችን መረጃ የማጣራት ስራ ሊሰራ ነው። በከተማዋ በሚገኙ 229 ቅድመ አንደኛ፣ 255 አንደኛና መካከለኛ፣ በ85 ሁለተኛ ደረጃ ትምህርት ቤቶች የሚገኙ ተማሪዎች መረጃ የማጣራትና የማዛመድ ስራ ሊያከናውኑ መሆኑ የአጠቃላይ ትምህርት መረጃ ዝግጅትና አስተዳደር ዳይሬክተር አቶ ሀብታሙ ብርሃኑ ተናግረዋል። የመረጃ ማጣራት ስራው ቢሮ እንዲሁም ትምህርት ቤቶች የሚያስተዳድሯቸውን ተማሪዎች መረጃ በአግባቡ እንዲያውቅ መረጃውን ለማደራጀትና መረጃ ለሚጠቅም ማንኛውም አካል ወቅታዊ፣ ተአማኒና ጥራት ያለው መረጃ ተደራሽ ለማድረግ እንደሚጠቅም ተናግረዋል። ዳይሬክተሩ አያይዘው የመረጃ ማጣራት ስራው በታቀደለት ጊዜ እንዲጠናቀቅ የትምህርት ቤት ርዕሰ መምህራን የተማሪ ስም መጥሪያ አቴንዳንስ ምዝገባ የተካሄደባቸው ቅጽና ፈጣን መረጃ በማቅረብ ባለሙያዎቹ ለሚሰሩት የመረጃ ማጣራት ስራ መቀላጠፍ እንዲፈጥሩ አሳስበዋል።
ፋብሪካው የታጠበ ከሰል ፍላጎቱን 75% ይሸፍናል።
ኢቲ የከሰል ድንጋይ ማጠቢያና ማበልጸጊያ ፋብሪካ ሙሉ በሙሉ ወደ ምርት ሲገባ የሲሚንቶ ፋብሪካዎች የታጠበ ከሰል ፍላጎትን 75% እንደሚሸፍን የደቡብ ምዕራብ ኢትዮጵያ ክልል ሕዝቦች ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ገለጹ። ርዕሰ መስተዳደሩ ፋብሪካውን በጎበኙበት ወቅት ለከሰል ድንጋይ የሚወጣውን የውጭ ምንዛሬ ለማዳን የጎላ አስተዋጽኦ እንዳለው ገልጸዋል። ፋብሪካው በቅርቡ ተመርቆ በተሟላ መልኩ ወደ ስራ ሲገባ ለወጣቶች የስራ ዕድል እንደሚፈጥር አስረድተዋል። በኢቲ ማዕድ አክሲዮን ማህበር በኩል ምርቱን በማፋጠንና በማበልጸግ ለሲሚንቶ ፋብሪካዎች ለማቅረብ የተጀመረው ተግባር አበረታች ነው ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ አመላክቷል። ፋብሪካው በሰዓት 150 ቶን ጥሬ ከሰል እና በቀን 3600 ቶን የታጠበ ከሰል የማምረት አቅም አለው ተብሏል።
ከ330 ሚሊዮን ብር በላይ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ።
በጉምሩክ ኮሚሽን ከህዳር 27 እስከ ታህሳስ 3 ቀን 2017 ዓ.ም በተደረገው ክትትል 308.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 23.1 ሚሊዮን ብር የወጪ በድምሩ 331.9 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽህፈት ቤቶች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ ምግብ ነክ እቃዎች፣ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። በተጠቀሰው የጊዜ ገደብ የገቢና የውጪ ኮንትሮባንድ በመቆጣጠር ሐዋሳ፣ ሞያሌና ድሬዳዋ ጉምሩክ ቅርንጫፍ ጽህፈት ቤቶች ቀዳሚውን ስፍራ ሲይዙ በቅደም ተከተላቸው 115 ሚሊዮን፣ 72 ሚሊዮን እና 49 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችን መያዝ ችለዋል። የኮንትሮባንድ እቃዎች በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ የተያዙ ሲሆን የኮንትሮባንድ እቃዎችን ሲያዘዋውሩ የተገኙ 30 ተጠርጣሪ ግለሰቦችና 12 ተሽከርካሪዎች በቁጥጥር ስር ውለዋል። የኮንትሮባንድና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመታደግና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገውን እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪውን ማቅረቡን ብስራት ራዲዮና ቴሌቪዥን ያገኘው መረጃ ያመላክታል።
በቆሻሻ ፍሳሽ ማስወገጃ ቱቦ ጉድጓድ ውስጥ በመግባት 500 ኪሎ ግራም የሚመዝን ኮፐር ወይም መዳብ የሰረቁ አምስት ግለሰቦች በእስራት ተቀጡ።
በቆሻሻ ፍሳሽ ማስወገጃ ቱቦ ጉድጓድ ውስጥ ለውስጥ 2 ኪሎ ሜትር በመጓዝ 500 ኪሎ ግራም የሚመዝን ኮፐር ወይም መዳብ ሰርቀዋል የተባሉ አምስት ተጠርጣሪዎችን በቁጥጥር ስር መዋሉን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ገለጸ። ተጠርጣሪዎቹ ወንጀሉን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ጉምሩክ ጀርባ ከሚገኘው የኢትዮጵያ ባህር ትራንዚት ግቢ ውስጥ ሲሆን፣ ግለሰቦቹ ላይ ጥናት በማድረግ ከዚህ ቀደም በተመሳሳይ ይህ ወንጀል እንደሚፈጽሙ ከአካባቢው የጥበቃ ሰራተኞች መረጃ መድረሱን የተገኘው መረጃ ያመላክታል። ፖሊስ የደረሰውን መረጃ መነሻ በማድረግ በወንጀል ቦታው ላይ ባደረገው ጥናት ንብረቱ የጉምሩክ ኮሚሽን የሆነ በተለያዩ ኮንቴነሮች ልዩ ልዩ ቁሳቁሶችን ማስቀመጡንና ወንጀል ሲፈጸምባቸው እንደነበር ማረጋገጡን ብስራት ራዲዮና ቴሌቪዥን ከአዲስ አበባ ፖሊስ ያገኘው መረጃ ያመላክታል። ፖሊስም ወንጀሉን መፈጸሙን ካረጋገጠ በኋላ ባደረገው የተጠናከረ ክትትል እነዚህ ተጠርጣሪዎች እንደተለመደው አፍ ወይም ኦቼ የምግብ ማቀነባበሪያ ፋብሪካ አካባቢ ከሚገኘው የፈሳሽ ማስወገጃ ጉድጓድ በመግባት እና 2 ኪሎ ሜትር ውስጥ ለውስጥ በመጓዝ የጉምሩክ ኮሚሽን አስቀምጧቸው ከነበሩ ኮንቴነሮች አንደኛውን በመክፈት 500 ኪሎ ግራም የሚመዝን ኮፐር ወይም መዳብ ይዘው በፈሳሽ ማስወገጃ ጉድጓድ ሲወጡ እጅ ከፍንጅ መያዛቸው ተገልጿል። ተጠርጣሪዎቹ በመያዛቸው ኮንቴነሩ ውስጥ የነበሩ 500 ኪሎ ግራም መዳብ ከመዘረፍ ማትረፉን ፖሊስ አስታውቆ ተቋማትም ሆነ ድርጅቶች ንብረታቸውን እንዳይሰረቅባቸው ጥበቃቸውን ከማጠናከር ባሻገር ቁጥጥርና ክትትል ሊያደርጉ እንደሚገባ የአዲስ አበባ ፖሊስ አሳስቧል።
ከተጠርጣሪ ስልክ በ mobile banking 96 ሺህ ብር ያስተላለፈው የፖሊስ አባል በእስራትና በገንዘብ ተቀጣ።
በካፋ ዞን ፍትህ መምሪያ የሙስና ነክ ወንጀሎች አቃቢ ሕግ ናትናኤል ክፍሌ ለክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን እንደገለጹት ተከሳሽ ረዳት ሳጅን ወገኔ ወልዴ በካፋ ዞን የዋቻ ከተማ አስተዳደር ፖሊስ ባልደረባ ሆኖ በሚሰራበት ወቅት የተሰጠውን ኃላፊነትና አደራ ወደ ጎን በመተው በስራ ተግባር የሚፈጸም የመውሰድና የመሰወር ወንጀል በመፈጸሙና ጥፋተኝነቱ በማስረጃ መረጋገጡን ተናግረዋል። የዋቻ ከተማ ፖሊስ በምርመራ እንዳረጋገጠው ተከሳሹ የዋቻ ከተማ ፖሊስ ጽሕፈት ቤት በጥበቃ ስራ ላይ እያለ በወንጀል ተጠርጥሮ በፖሊስ ቁጥጥር ስር ከዋለው ከበላቸው ባህሩ ጋር ወደ ማረፊያ ቤት ሲወሰዱ ሞባይሉን አስረክቦ ሲገባ ረዳት ሳጅን ወገኔ ከሞባይል ላይ የተመዘገበውን የሞባይል ባንኪንግ ምስጢር ቁጥር በመውሰድ ሚያዝያ 10 ቀን 2016 ዓ.ም ለአንዱ አለም ገረመው መኩሪያ ወደ ተባለ ግለሰብ ስልክ በመደወል የራስህን የባንክ ሂሳብ ቁጥር ላክልኝና ብር አንተ ጋር ላስቀምጥ፣ እኔ ወደ ግዳጅ ስለምሄድ በማለት ካሳመነው በኋላ የኢትዮጵያ ንግድ ባንክ ሂሳብ ቁጥሩን በመውሰድ በሞባይል ባንኪንግ ከግል ተበዳይ ሂሳብ ቁጥር 96 ሺህ ብር ገንዘብ መላኩ ተረጋግጧል። ተከሳሹ በዚህ አላበቃም ያለው የፖሊስ ምርመራ ግንኙነት ረዳት ሳጅን ወገኔ በዚሁ ዕለት ከአንዱ አለም ገረመው የባንክ ሂሳብ ላይ ወደ ራሱ የባንክ ቁጥር 62 ሺህ ብር እንዲያዘዋውር በማድረግ ወደ ራሱ ሂሳብ በማስገባት የተበዳይ 62 ሺህ ብር ከንግድ ባንክ በማውጣት ለግል ጥቅሙ ማዋሉ በምርመራው ያረጋገጠው ፖሊስ ቀሪ 34 ሺህ ብር አንዱ አለም እንዲመልስ መደረጉ አቃቢ ሕግ ናትናኤል አስረድተዋል። በከፋ ዞን ፍትህ መምሪያ የሙስና ነክ ወንጀሎች አቃቢ ሕግ የምርመራ መዝገቡን መርምሮ የሙስናና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2000 አንቀጽ 15 ንዑስ አንቀጽ 2 ላይ የተመለከተው ድንጋጌ ተላልፎ በመገኘቱ ተከሳሹ በፈጸመው በስራ ተግባር የሚፈጸም የመወሰድና የመሰወር ወንጀል ክስ መስርቶ ከፍተኛ ፍርድ ቤት እንዲቀርብ ተደርጓል ብለዋል። የካፋ ዞን ከፍተኛ ፍርድ ቤት ግራ ቀኙን አስቀርቦ ሲያከራክር ቆይቶ የፖሊስ ባልደረባ የሆነው ረዳት ሳጅን ወገኔ ወልዴ በአቃቢ ሕግ የተጠረጠረበትን የሰውና የባንክ ሰነድ ማስተባበል ባለመቻሉ ፍርድ ቤቱ የጥፋተኝነት ብይን ሰጥቷል። በዚህ መሰረት የከፋ ዞን ከፍተኛ ፍርድ ቤት ህዳር 30 ቀን 2017 ባዋለው ችሎት የአቃቢ ሕግን በተከሳሹ ላይ ፍርድ ቤቱ ቅጣቱን እንዲያከብደው የፖሊስ አባላት ስምና ዝና የሚያጎድፍና ሕብረተሰቡ በፖሊስ እምነት እንዳይኖረው በማድረጉ ፍርድ ቤቱ ተከሳሹ ላይ አስተማሪ ቅጣት እንዲወስንበት ጠይቀዋል። የተከሳሹን የማቅለያ አስተያየት መርምሮ ተከሳሹንም ሆነ ሌሎችን ያስተምራል በሚል ተከሳሽ ወገኔ ወልዴ በ7 ዓመት ጽኑ እስራት በ2,000 ብር እንዲቀጣ ፍርድ ቤቱ ሲወስንበት በኤግዚቢሽን የተያዘው 59 ሺ ብር ለባለቤቱ እንዲመለስለትም ውሳኔ በአቃቢ ሕግ ናትናኤል ክፍሌ ተናግረዋል ሲል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ዘግቧል።
አሁን ደግሞ ወደ ውጭ ወደ ያዝናቸው መረጃዎች እናልፋለን። ሶሪያ ለዓለም ስጋት አይደለችም ሲል የአማጺ ቡድን መሪው ተናገረ።
ባሽር አልአሳድን ከስልጣን ያስወገደው አማጺ ቡድን መሪና አሁን ሶሪያን እያስተዳደረ ያለው አህመድ አልአሻር ሶሪያ ለጎረቤቶቿም ሆነ ለምዕራቡ አገራት ስጋት እንደማትሆን ለቢቢሲ ገለጸ። ሶሪያ በጦርነት የተዳከመች አገር ስለሆነች ስጋት የምትፈጥር እንዳልሆነች ከቢቢሲ ጋር በደማስቆ ባደረገው ቃለ ምልልስ ተናግሯል። ያ ሁሉ ከሆነ በኋላ አሁንም ማዕቀቦች መነሳት አለባቸው። ማዕቀቦቹ ዓላማ ያደረጉት የቀድሞውን ስነ ስርዓት ነበር። ጨቋኙና ተጎጂዎቹ እኩል መታየት የለባቸውም ብሏል። ሻራ የሚመራው ኤችቲሲ ወይም ሀያት ታህር አልሻም አሳድ ከስልጣን ያስወገደው ከ2 ሳምንት በፊት ነበር። ከሶሪያ አማጺ ቡድኖች ጠንካራ ኤችቲሲ ነው። የአማጺ ቡድኑ መሪ ከዚህ ቀደም መሐመድ አልጅዋልኒ በሚል መጠሪያ ይታወቅ ነበር። ኤችቲሲ ከአሸባሪ ቡድኖች ዝርዝር መውጣት እንዳለበት አሳስቧል። አሜሪካ፣ የዩናይትድ ኪንግደም፣ የአውሮፓ ህብረት፣ የመንግስታቱ ድርጅትና ሌሎች ሀገራት ሽብርተኝነት ብለው ቡድኑን ፈርጀዋል። ቡድኑ ሲመሰረት ከአልቃይዳ ጋር ትስስር ቢኖረውም እንደ አውሮፓውያን አቆጣጠር በ2006 ተለያይተዋል። ሻራም ቡድኑ አሸባሪ እንዳልሆነ ተናግረዋል። ንጹሐንን እንዲሁም ንጹሐን የሚኖሩባቸው አካባቢዎችን ኢላማ እንዳደረጉ ገልጸዋል። እንዲያውም ቡድኑ የአሳድ መንግስት በፈጸማቸው ወንጀሎች እንደተጎዳ አክለዋል። ሶሪያ እንደ አፍጋኒስታን ያለች አገር የማድረግ እቅድ እንደሌላቸው ተናግረዋል። ሁለት ሀገራት የተለያዩ ባህል እንዳላቸው ጠቅሰዋል። በአፍጋኒስታን ያለው ቡድን መከፋፈል በሶሪያ እንደሌለ ተናግረዋል። ሴቶች መማር አለባቸው ብሎም እንደሚያስብ ገልጸዋል። ኢድሊብ ውስጥ ከ8 ዓመታት በላይ ዩኒቨርሲቲዎች አሉን ብለዋል። ይህ የሶሪያ ሰሜን ምዕራብ አካባቢ ከ2011 ጀምሮ በአማጺኑ የሚተዳደር ነበር። ዩኒቨርሲቲ የገቡ ሴቶች ቁጥር ከ60% በላይ ነው ብለዋል ሻራ። አልኮል መጠጣት መፍቀድን በተመለከተ ተጠይቆ በሕግ ምክንያት አስተያየት መስጠት የሚቻልባቸው ብዙ ጉዳዮች አሉ ሲል መልሷል። ሕገ መንግስት የሚያረቅ የሶሪያ ሕግ ባለሙያዎች ኮሚቴ ይኖራል፣ እነሱ ይወስናሉ። ማንኛውም መሪ ወይም ፕሬዚዳንት ሕጉን የሚከተል ይሆናል ሲል አክሏል። ሻራ ከቢቢሲ ጋር ቃለምልልስ ሲያደርግ የሲቪል ልብስ ለብሶና ዘና ብሎ ነበር። አማጺ ቡድኑ መነሻው ላይ አክራሪ አካሄድ የነበረው በሚል የተጠረጠረው ስጋት በተመለከተ ቡድኑ እንደተለወጠ ማረጋገጫ ሰጥቷል። ብዙ ሶሪያውያን ግን አያምኑም። ሶሪያ ምን አይነት አመራር እንደሚኖራትና ምን አይነት ሀገር እንደምትመስል የሚወስኑት አዲሶቹ የሶሪያ አስተዳደሮች በቀጣይ ወራት የሚወስዷቸው እርምጃዎች ይሆናሉ።
የትራምፕ አስተዳደር የዩክሬን ልዩ መልእክተኛ በቀጣይ ወር በሩሲያ ጉብኝት ሊያደርጉ እንደሚችሉ ተገለጸ።
ፕሬዚዳንት ፑቲንና የዩክሬኑ አቻቸው በትራምፕ በዓለ ሲመት ላይ እንዲታደሙ ሊጋበዙ እንደሚችሉ ተናግረዋል። የፕሬዚዳንት ዶናልድ ትራምፕ የዩክሬንና የሩሲያ ልዩ መልእክተኛ ኬሎግ በሚቀጥለው ወር ኬቭን ከጎበኙ በኋላ ወደ ሞስኮ ለመጓዝ ማቀዳቸውን ብሉምበርግ ጉዳዩን የሚያውቅ ምንጭ በመጥቀስ ዘግቧል። ምንም እንኳን እቅዱ በውሳኔ ደረጃ ላይ ባይጎለበትም ኬሎግ ወደ ሩሲያ የሚያቀኑ ከሆነ የተለየ የፖሊሲ ማስተግበር ላይ ከማተኮር ይልቅ በሞስኮ በኩል የሚነሱ ሀሳቦችን መረጃ በማሰባሰብ ላይ ሊያተኩሩ እንደሚችል ብሎምበርግ አስነብቧል። ልዩ መልእክተኛው ወደ ምስራቅ አውሮፓ ከመጓዛቸው በፊት ወደ ለንደን፣ ፓሪስ እና ሮም በማቅናት በአካባቢው ሁኔታ ዙሪያ ከከፍተኛ አመራሮች ጋር እንደሚመክሩ ይጠበቃል። በመጀመሪያ የትራምፕ የስልጣን ዘመን በብሔራዊ ደህንነት ሚናዎች ላይ ያገለገሉት ጡረተኛ ጀነራል በሞስኮ እና በኪየቭ መካከለኛ የሰላም ስምምነትን ለማደራደር በመሞከር የወደፊቱ አስተዳደር ቁልፍ ሰው ሆነው ባለፈው ወር ተሹመዋል። በብሎምበርግ ዘገባ መሰረት ኬሎግና ሌላው የቀድሞ ፕሬዝዳንት አማካሪ ፋሪድ ፍሌትስ ሩሲያ ለተቆጣጠረቻቸው ቦታዎች እውቅና ሳይሰጥ አሁን ባለበት ሁኔታ ግጭቱ እንዲቆም የድርድር ሀሳብ ፕሬዝዳንቱ ያቀርባሉ ተብሎ ይጠበቃል። ከዚህ ባለፈም ሁለቱ በዩክሬን ሩሲያ ጦርነት ዙሪያ በቅርበት እየሰሩ የሚገኙ አካላት ጦርነቱን በዘላቂነት ለማስቆም የዩክሬንን የኔቶ አባልነት ጥያቄ ለረጅም ጊዜ ማዘግየት እንደሚገባ ምክራቸውን መለገሳቸው ተሰምተዋል። በምርጫ ቅስቀሳቸው ወቅት ጦርነቱን በ24 ሰዓት አስቆማለሁ ሲሉ የተደመጡት ትራምፕ ለዩክሬን የሚደረግ ወታደራዊ ድጋፍ በመያዣነት በማቅረብ ኪየቭ ወደ ውድድሩ እንድትቀርብ ተጽዕኖ ሊያሳድሩ እንደሚችል የዲፕሎማሲ ተንታኞች ያነሳሉ። የፕሬዝዳንት ዶናልድ ትራምፕ የዩክሬንና የሩሲያ ልዩ መልእክተኛ ኬት ኬሎግ ተመራጭ ፕሬዝዳንት ደግሞ አፍሳሹን ጦርነት ሊያስቆሙ እንደሚችሉ ፕሬዝዳንት ፑቲን እና የዩክሬኑ አቻቸው ዘለንስኪ በበዓለ ሲመታቸው ላይ እንዲታደሙ ግብዣ ሊያቀርቡ እንደሚችሉ ተናግረዋል። በትላንትናው ዕለት ትራምፕ ራሳቸው ጦርነቱን በማስቆም ዙሪያ ከዘለንስኪና ፑቲን ጋር ለመነጋገር ዝግጁ መሆናቸውን መናገራቸው መዘገቡ ይታወሳል። ይህ በእንዲህ እንዳለ ፑቲን ተመራጭ ፕሬዝዳንት የዩክሬንን ግጭት በማስቆም ላይ የሰጡት መግለጫ ትኩረት ሊሰጠው የሚገባ መሆኑን በመጥቀስ ትራምፕን ለማነጋገርም ሆነ አስቀድመው ስልክ ለመደወል እንደማይከብዳቸው ተናግረዋል። ነገር ግን የዩክሬን በዘላቂነት የኔቶ አባል እንድትሆን ማረጋገጫ ማግኘትና ሩሲያ አሁን የተቆጣጠረቻቸውን ክልሎች እውቅና እንዲሰጥ ክሬምሊን ያስቀመጠው ቅድመ ሁኔታ አሁንም አልቀረም።